ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለምን ይመስላችኋል የረመዳን ጾም ሲያዝና የኢድ በዓል ሲከበር አልፎ አልፎ በየሀገራቱ ሊለያይ የቻለው? መልሱ የኔ ቅርብ የሆኑ የሌላ እምነት ተከታዮች ጓደኞቼና ነገሩ ግራ ያጋባቸው ጥቂት ሙስሊሞች እውነታውን በእውቀት እንዲረዱት መረጃውን መፈለግ ነበረብኝና ከላይ ያለውን መጠይቅ ቀዳሚ አድርጌ ቆየሁኝ። እነሆ ጨረቃ እኛ ጋር ምን አይነት ተጨባጭ ነገር አላት የሚለውን እንመልከት። እኛ ሙስሊሞች ጨረቃን ለምን እንፈልጋለን? እውን ጨረቃን ስለምናመልክ ነውን? ስለ እስልምናና ክርስትና በቂ እውቀት ለሌላቸው ሁሉ የቀረበ መረጃ ነው። መጽሐፍ ቅዱስ ላይ ስለ ጨረቃ እንዲህ የሚል ነገር ይገኛል። ጨረቃን ለጊዜዎች አደረገ፣ ፀሐይም መግቢያውን ያውቃል። መዝሙረ ዳዊት ምዕራፍ 104 ቁጥር 19። ቅዱስ ቁርአን ደግሞ እንዲህ ይላል፣ ከለጋ ጨረቃዎች ይጠይቁሃል፣ እነርሱ ለሰዎች ጥቅም ለሐጅም ማወቂያ ጊዜያቶች ምልክቶች ናቸው በላቸው። ምዕራፍ 2 ቁጥር 189። መጽሐፍ ቅዱስም እንዲህ ይላል፣ ጨረቃም ለሁሉም የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት። በእርሷም ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል። መጽሐፈ ሲራክ ምዕራፍ 43 ከቁጥር 6 እስከ 7። በዚህ አጋጣሚ ግን ርዕሱ ላይ ያነሳሁትን ጥያቄ በድጋሚ ማስታወስ ወደድኩ። እኛ ሙስሊሞች ጨረቃን መፈለግ ለምን አስፈለገን? በርካቶች ይህንን ነጥብ በቅጡ ባለመገንዘብ፣ በተለይ ሙስሊም ያልሆኑ ወገኖች፣ ሙስሊሞች ጨረቃ እያየን የምንጾመውና የምንፈታው አምልኳችን ከጨረቃ ጋር ባለው ግንኙነት ምክንያት ይመስላችኋል። አረ አንዳንዶቹም ጭራሽ ሙስሊሞች ጨረቃን ያመልካሉ እስከ ማለት ደርሰዋል። እኛ ግን ጨረቃ ታየ አልታየ እያልን ጾማችንንና ኢዳችንን የምንወስነው ለምንድን ነው? እንደሚታወቀው ረመዳን በሂጅራ የቀን መቁጠሪያ ካላንደር መሰረት በዓመት ውስጥ ከሚገኙት 12 ወራት ውስጥ የአንዱ የወር ስም ነው፣ ግንቦት እንደማለት። የሂጅራ አቆጣጠር ደግሞ ጨረቃ ላይ የተመሰረተ ቀመር ነው። ስለዚህ የረመዳን ወርን ጨምሮ እስልምና የሚያውቃቸው ዓመታዊ መርሃ ግብሮች በሙሉ ጊዜያቸው የሚወሰነው ይህንኑ የቀን አቆጣጠር ዘዴ ተከትሎ በመሆኑና በዚህ ዘዴ መሰረት አንድ ወር መግባቱ የሚታወቀው የጨረቃን መውጣት ተከትሎ በመሆኑ ረመዳን እንደተቀሩት የሂጅራ ወራት ጨረቃን እንጠባበቃለን። ሲጠቃለል በኢትዮጵያ የምንጠቀምበት ጁሊያን ካላንደርም ይሁን ምዕራባውያን ቀን የሚቆጥሩበት የአውሮፓውያን ካላንደር የተመሰረቱት በፀሐይ ላይ መሆኑ ክርስቲያኖችን የፀሐይ አምላኪን እንደማያሰኘው ሁሉ የሙስሊሞች ካሌንደር በጨረቃ ላይ መመስረቱ ጨረቃን ከማክበር ወይም ከማምለክ ጋር የሚያገናኘው ነገር የለም። መጽሐፈ ሲራክ ምዕራፍ 43 ቁጥር 6 እስከ 7 ጨረቃም ለሁሉም የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት፣ በእርሷም ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል ይላል። የጨረቃ አቆጣጠር በኢስላም። ስለ ጨረቃ ሐሳቤ ይህን ያክል ከተረዳን ጨረቃ የጊዜ የጊዜ ማወቂያ ምልክት ብቻ ነው። ከለጋ ጨረቃዎች ይጠይቁሃል፣ እነርሱም ለሰዎች ጥቅም ለሐጅም ማወቂያ ጊዜያቶች ምልክቶች ናቸው በላቸው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ነቢይ ስለሆኑ በአቂዳህና በፊቅህ ጉዳይ የሚናገሩት ወሕይ ወይም ራእይ ስለሆነ ስለ ጨረቃ እንዲህ ይሉናል። አቡ ሁረይራ ረዲየላሁ አንሁ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። መቼም ቢሆን ለጋ ጨረቃ በረመዳን ወር ስታዩ ጾምን ጀምሩ። የሸዋል ለጋ ጨረቃ ስታዩ ጾማችሁን ጨርሱ። ሰማይ ደመናማ ሲሆንላችሁ ጾም 30 ቀን መሆኑን አጤኑ።
የጨረቃ አቆጣጠር በኢስላም በግርድፉና በሌጣው ይህን ያክል ካየን ዘንዳ የጨረቃ አቆጣጠርን በክርስትና እናያለን። በመጽሐፍ ቅዱስ ትልቁ ብርሃን ፀሐይ በቀን፣ ትንሹ ብርሃን ጨረቃ በሌሊት እንዲሰለጥንና ለምልክቶች፣ ለዘመኖች፣ ለዕለታትም ለዓመታትም ይሁኑ ተብሏል። ዘፍጥረት ምዕራፍ 1 ቁጥር 14 እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ። ዘፍጥረት ምዕራፍ 1 ቁጥር 16 ደግሞ እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ፣ ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። መዝሙር ምዕራፍ 136 ከቁጥር 8 እስከ 9 ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና፣ ለጨረቃና ለከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ጨረቃ ለምልክቶች፣ ለዘመኖች፣ ለዕለታትም ለዓመታትም ከሆነ ለምን ይሆን የምትቃወሙት? በተጨማሪ የጨረቃ መታየት ለጊዜ ማወቂያ እንደሆነ መዝሙረኛው ይናገራል። መዝሙረ ዳዊት ላይ ምዕራፍ 104 ቁጥር 19 ላይ ጨረቃን ለጊዜዎች አደረገ፣ ፀሐይም መግቢያውን ያውቃል። በተለይ አይሁዳውያን የወር መባቻ ጠብቀው በዓላቸውን የሚያውቁበት ነው። የወር መባቻ የሚለው የዕብራይስጥ ቃል ቆደሽ ሲሆን ትርጉሙ አዲስ ጨረቃ ማለት ነው። ይህም ቃል በ Bible 28 ጊዜ ተወስቷል። ዕብራውያን ወራቸውን ሆነ ዓመታቸውን የሚጀምሩት በለጋ ጨረቃ ነው። ዘሁልቁ ምዕራፍ 10 ቁጥር 10 ደግሞ በደስታችሁ ቀን በበዓላታችሁም ዘመን በአዲስ ጨረቃ በሚቃጠል መሥዋዕትነታችሁና በሚቃጠል መሥዋዕታችሁና በደህንነት መሥዋዕታችሁ ላይ መለከቶችን ንፉ፣ እነርሱም በአምላካችሁ ፊት ለመታሰቢያ ይሆኑላችኋል። እኔ እግዚአብሔር አምላካችሁ ነኝ። መዝሙረ ዳዊት ምዕራፍ 81 ቁጥር 3 ላይ በአዲስ ጨረቃ ቀን በከፍተኛ በዓላችን ቀን መለከትን ንፉ ይላል። አውደ ወረሃ በፀሐይ 30 ቀናት ሲሆን በጨረቃ 29 እና 30 ነው። አውደ ዓመት በፀሐይ 365 ቀናት ሲሆን በጨረቃ 354 ቀናት ነው። በተጨማሪም መጽሐፈ ሲራክ ጨረቃም ለሁሉም የዘመን መለኪያ፣ ለዓለም ሁሉ ምልክትና የበዓላት ምልክት እንደሆነች ይናገራል። መጽሐፈ ሲራክ ምዕራፍ 43 ቁጥር ከ6 እስከ 7 ጨረቃም ለሁሉም የዘመን መለኪያ ናት፣ ለዓለም ሁሉ ምልክት ናት። በእርሷም ቀን ይለያል፣ በጨረቃም የበዓላት ምልክት ይታወቃል። ታዲያ ጨረቃን ጠብቆ ጾም መያዝ፣ መፍታትና በዓል ማክበር ለምን ሂስ ይሰጥበታል? እውነታው ይህ ነው። በወሒድ ዑመር